የመዘመር ዓላማችን፣ የመዘመር target ኣችን ምን?
እኛ ስርዓት አልባ ነን ወይ?
ሄዶ ሄዶ መጨረሻው ምንድን ነው? የት ጋር ነው ማቆሚያው?
ሬጌ እንዲህ የአልፋ ብሩንዲ ሬጌ፣ የቦብ ማርሌ፣ የነ ጂሚ ክሊፍ ሬጌ ድንድንድን ገባም ድጓ አድርጎ church በደንብ
ከየት ነበር ዜማ የሚቀበሉት? ከማህበረሰብ ዜማ፣ ከዘፈን ዜማ። በቅርብ ጊዜ እኔ ብዙ ጥያቄ የፈጠሩብኝ አሁን even ከመዝሙር
ላሳይ ለምሳሌ።
በደንብ ያርግ፣ በደንብ ያርግ። ብላ ብላ፣ ውሃው አለ፣ ውሃው ልካፈት።
ክበት።
እንደው ታረቀ ሁለት እንደ ቤቴ ብላ፣ እንደ ቤቴ እንደ በሬ።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾች፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። እንኳን ለ2018 ዓመታዊ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር እንዲሆንላችሁ ተመኘው። እንግዲህ ይኸው ዛሬ ጳጉሜ 5 ነው። ነገ አዲስ ዓመት፣ አዲስ ዓመት ለኢትዮጵያ አዲስ ዓመት ይገባል። በዚህ በአዲስ ዓመት ውስጥ ደግሞ እንግዲህ አቅዳችሁ ከሆነ በእቅዳችሁ እንድትማሩ፣ ያላቀዳችሁም ገና ነውና ሰዓቱም ጊዜውም ማቀድ ትችላላችሁ። እንግዲህ ለመበርታት ይህ አሁን ያለውን ነገር ለማሸነፍና ከፍ ከፍ ለማለት መታገል አለባችሁ ላለው እንግዲህ ለማንበብም ተዘጋጁ። ንባብ ቆንጆ ነገር ስለሆነ እንደገና ደግሞ አሁን ህይወት እየከበደች ነው። ይህችን ህይወት የምታሸንፉበትን ጠንከር ያለ ስራ የምትሰሩበት ዘመን ይሁንላችሁ። ይህንን ደግሞ አሁን የምናየው ነገር ተቆርጦ የሚጠፋ መንፈስ ይሁን። ሳር የሚያስበላ፣ ሶፍት የሚያስበላ መንፈስ
ላሳይ ለምሳሌ።
በደንብ ያርግ፣ በደንብ ያርግ።
ወጋውት። ይመለስላሉ። እኔው እስኪ።
ብላ ብላ፣ ውሃው አለ፣ ውሃው ልካፈት።
ክበት።
እንደው ታረቀ ሁለት እንደ ቤቴ ብላ፣ እንደ ቤቴ እንደ በሬ እንዳጨው ግን እንዳትል ብላ። ሰው ትራስ ከሆነ ፈናጥር ቀስ ብለህ ብላ። ማስቲካ
ነው ቀና እንደ
እሱ ጨረስክ?
ምሳ መዳብ
ጨረስክ? እሱ ሳር ያው እንዳንተ ሳር በልቶ።
ይሄ ደግሞ የግመል ቅቤ ነው። ቅቤ በልተህ ታውቃለህ? አዎ።
ወይ በስመ አብ ወልድ መንፈስ ቅዱስ።
እሺ፣ ያው።
እኔ አይገባኝም ለምን እነዚህ ሰዎች ይህን ልጅ እንደሚያቀርቡት አይገባኝም። ምንም በቃ።
ለምሳሌ እንድታይ ብዬ ነው።
ያሳምማል። 2018 ይሄ ነገር መቆረጥ አለበት ባይ ነኝ። መቆረጥ አለበት። አሁንም ሄደው አኩቻ ያቀረበው አንድ ልጅ አለ። በጣም የሚገርም ልጅ ዘፋኝ ነው። እስኪ አይተነው እንመለስ።
ሰላም ወንድሜ፣ እንደምን አለ?
ሰላም፣ እንዴት ነው?
እንዴት አለልኝ? ሁሉ ሰላም? እንዴት ነው? አሁን ሙዚቃን ዩቲዩብ ላይ አይቼ ነበርና እጅግ በጣም ደስ የሚል ሙዚቃ ነው የሰራው። ጓደኞቼ ናቸው ያሳዩኝና የሚገርም ነው ስላቸው እዚህኛ አካባቢ እኮ ሊስትሮ ጀምሯል ስራ ብለውኝ ላይና ላወራ እና ከቤተሰቦችም ጋር እንደዚህ እንደተዋወቃቸው ነበር የመጣ።
እንደሌለኝ ወዳጅ በአገሬ እንደ እንግዳ።
ያው ዛሬ ደግሞ እዚህ ጋር ነን፣ ነገ ደግሞ የቱ ጋር እንደምንሆን እግዚአብሔር ያውቃል። እንግዲህ thank you በጣም ስለመጣችሁ።
ሙዚቃውን እንዴት ነው የሰራው? እጅግ በጣም ደስ የሚል ነው። ሙዚቃው ከአንተ ህይወት ጋር ይገናኛል። አሁን ስሰማው እጅግ ነው ያስገረመኝ። መቼ ነው ይላል ሙዚቃው ላይ እና
ሆኖ ያለ ቦታው አዎ ሙዚቃው የራሴ እውነተኛ ታሪክ ነው፣ ግን ከህልሙ ለመድረስ የሚሮጥ ሰው ሁሉ ታሪክ ነው ብዬ አስባለሁ። መቼ ነው ያው መቼ ነው የምደርሰው ነው ዋና ሀሳቡ። ለሁሉም ሰው ይሆናል። ሁሉም ህልሙ ጋር ለመድረስ የሚዳከር ሰው በሙሉ ይወክለዋል ማለት ነው ታሪኩን።
ነገን በማሰብ የሚሰሩ ወጣቶችን እኔ በጣም ነው ማከብረውና ነገን አስበ እንግዲህ ከዛሬ ከዚህ ጋር መጀመር ገርሞኛል። ብዙ ስራዎችም አሉ ዩቲዩብ ላይ። ይሄኛው ደግሞ በጣም ቆንጆ ነው። ብዙዎች እንደሚወዱት ተስፋ አደርጋለሁ። ሆፕ ኢንተርቴይንመንት ላይ ተለቋል። ሁላችሁም እየገባችሁ የድምፃዊ ወንዴ ቶኔን አዲስ የተለቀውን መቼ ነው የተሰኘውን ሙዚቃ ተመልከቱት፣ ትወዱታላችሁ፣ አበረታቱት። በቀጣይም ቆንጆ ስራዎች እንደምትሰጠን ተስፋ አለን። የተሻለ ህይወት ላይ ሆነ ደግሞ እንደምንገናኝ በጣም እርግጠኛ ነኝ።
አኩቻ በጣም በጣም አመሰግናለሁ። ያው ነገ ትልቅ ቦታ እንገናኛለን ብዬ አስባለሁ። መተህ ስለጠየቀኝ በጣም ነው የማመሰግነው።
የጀግና ልብ ነው ያለ። እንግዲህ ፈጣሪ ካንተ ጋር ይሁን። በሌሎች ነገሮችም እንግዲህ መደጋገፍ ባለብን ሁሉ አብረን
በለው ትራፊክ ነው እንዴ? በስመ አብ፣ ቆማ እያየች ነው ያችኛዋ።
ያችሁት 1400 ሰው እያየው እሸቱ እንቅልፍ ወስዶታል። እና title ኡ ምን ይላል መሰላችሁ? ስለ ልጆቻችሁ ያላችሁ ጥያቄ ካለ የሚያስጨንቃችሁ ነው ምናምን ጠይቁ ይላል። እና ብዙ ሰው ጥያቄ እየጠየቃችሁት ይተኛል እና ጥያቄ አታብዙ ለማለት ነው። ግን ያው እሸቱ ደክሞት ይሆናል። አሪፍ ሰው ነው እናውቃለን። የገረመኝ 1400 ሰው ቁጭ ብሎ ማየቱ ነው የተኛ ሰው። እና እሱ ብቻ አይደለም፣ comment ኡን ሊያረጉለታል፣ comment ያረጉለታል 1400 ሰዎች። አይ አይ በሻ ያው እንደ ሀገር ወሬ ስለምንወድ ነው post ያደረኩት። Anyways።
ውድ አድማጭ ተመልካቾቼ እንግዲህ ይህንን ይመስል ነበረ። አኩቻንም አየነው። በጣም የሚገርም የሚገርም ነገር ነው የቀረበው። እንደገና ደግሞ እሼም ተኝታ፣ ያው የተኛው እኔ እንደሚመስለኝ ግን የሆነ ቪዲዮ ሰርቶ ከዛ screen ኡ ላይ ለጥፎት ነው የሚመስለኝ። ካልሆነ ግን ትንሽ ያሳዝናል፣ ያሳዝናል። የሺም እንግዲህ አሁን ወደ መጨረሻው እየሄድን ነው። በመጨረሻ አሁን 2018 መግቢያው ስለሆነ በመጨረሻ ሰዓትም የምናየው የ2017 የመጨረሻውን ነው። ሰርካለም ልዑል ጠፍቷል እያለች እያበደች ነው። እውነት ልዑል ጠፍቷል? እስኪ ከእሷ አንደበት እንስማውና በ2018 ቢገኝላት እሷም ተሽሏት በጥሩ ጤንነት ላይ እንድትገኝ እንመኛለን። ለመላው ኢትዮጵያውያን በጠቅላላ ሰላማችሁ ይብዛ ማለት እንፈልጋለሁ። እስኪ አይተነው እንመለስ።
የረዳኝ ጌታዬ ነው መከራዬን ያስረሳኝ፣ አስጨናቂው ኑሮዬ ከትቢያ ላይ ያነሳኝ። ከእንግዲህስ በነፃነት ሳልሳቀቅ እኖራለሁ። ነቀፌታዬም ሄዷል፣ በአምላኬ ሰው ሆኛለሁ፣ በአምላኬ ተመርጫለሁ። ከሳሼ ምን ልታደርግ
ጥሩ፣ ሁሌም እንደምለው አድማጭ ተመልካቾቼ ለሀገራችን ሰላም ፍቅርን እግዚአብሔር አምላክ ያድላት። 2018 የኛ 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 ጊዜ ነው። የወደቅን የምንነሳበት ነው። ስለዚህ የወደቃችሁ አይዟችሁ፣ በ2018 ትነሳላችሁ ማለት እወዳለሁ። መልካም ዓመት ይሁንላችሁ። ለሀገራችን ሰላም ፍቅር እግዚአብሔር
አባቴ እኮ የሚያውቀው ነገር የለም። ስለ ልጆቼ መደፈር እኮ ምንም የሚያውቀው ነገር የለም። አባቴን እኮ የነገርኩት ነገር የለም። አባቴ እኮ ከታመመ ብዙ ዘመናት ብዙ ጊዜ ሆኖታል። ነገር ግን ለምን የሚያዩት ከገጠር የሚኖሩት እህቶች ወንድሞቹ፣ ልጆች ሀዘኑ አልወጣላቸውም እኮ። ልጆች ሁለት ወንድ ልጆች አሉት፣ እንደገና ሁለት ሴት አሉት። አራት ነን፣ እኔ አምስተኛ ነኝ። እነሱ እኮ ሀዘናቸው አልወጣላቸውም። እነሱ ያለቀሱ ያበዱ ነው ያሉት። አባት አለም ዛሬ ስሰማ አበድኩኝ፣ አበድኩኝ፣ አባብዬ አበድኩልህ የኔ ጀግና። ለቅሶ ላይም ሳብድ ነው ያልኩት። እኔ ግራ ገብቶኝ ነበር አባዬ። ምክንያቱም ተሰናብቼ እኮ ስሄድ ቻው ልጄ እኮ አላልከኝም። ዝም ነው ያልከኝ እኮ አባቴ፣ ዝም እኮ ነው ያልከኝ። እሺ እሺ ብለህ ዝም ነው ያልከኝ እኮ አባቴ። መነሳት እንዳቃተህ እኮ አይቼ ነበር። ነገር ግን እኔ ልጥፋልህ አንተ ከአንድ ነገር ከምትሆንብኝ ብዬ ነው እኮ ተሸኝቼ ከመሄዴ ከመቼው ደውለው ላይ ድረሽ ሲሉኝ ምኑ እንዳነቀብኝ ግራ ገብቶኝ ነበር እኮ አባቴ። ግን የሰማሁት ነገር አልነበረም አባዬ፣ ያወቅኩት ነገር አልነበረም አባዬ። ዛሬ ነው ጉዱን የሰማሁት አባዬ፣ ዛሬ ነው የሰማሁት አባዬ። ውሃው በላኝ አባቴ፣ ውሃው በላኝ፣ ውሃው በላኝ አባዬ፣ ውሃው በላኝ። ተወሰደብኝ የገዛ ልጄ ተወሰደብኝ። ልጄ መጠቀም ያደረጉብኝ፣ ልጄ መጠቀም ያደረጉብኝ፣ እያሰቃዩት ስቃይ ሳያንስ እየዳረሱብት ጥቃት ለ8 ዓመት ሙሉ ያሰቃዩት። እኔ ዩቲዩብ ላይ እየወጣው በየሚዲያው እየወጣው የኔን ገንዘብ አምጣ ከቦርሳዋ አምጣ እያሉ እየተቀበሉ ከበሉ በኋላ የኔን የሆነ ነገር ሁሉ ቤት ውስጥ በሰራተኞች አማካኝነት ሁሉን ነገር እያደረጉ ከተጠቀሙ በኋላ፣ በተኛሁበት ስንት ነገር እያደረጉኝ ከተጠቀሙ በኋላ አባቴ እኮ ይህ ሁሉ ጉዳይ አያውቅም። ለሱ ብዬ እኮ ነው እኔ ጠፍቼ የምኖረው። 20 ዓመት ሙሉ ለአባቴ ብዬ እኮ ነው 20 ዓመት ሙሉ የተሰደድኩኝ እኮ አባቴ ደስ ብሎት እንዲኖር ብዬ እኮ ነው። ሌላ ነገር አይደለም። ሚስጥሩ እኮ ይሄ ነው እኮ፣ ሚስጥሩን እወቅልኝ አባቴ። ለአንተ ደስታ ብዬ ነው እኮ እኔ ጠፍቼ የምኖረው። 20 ዓመት ሙሉ እኮ ጅብ የበላኝ፣ አውሬ የበላኝ፣ ከአውሬ ማን ያድነኝ አባቴ? ከአውሬ ማን ያድነኝ? የኔ ጀግና፣ ከአውሬ ማን ያድነኝ አባቴ? አለኝ ብዬ መጠጊያ አለኝ ብዬ ብመጣ አንተን አጠፉብኝ አባቴ። ፍትህ ለአባቴ፣ ፍትህ ለአባቴ፣ ፍትህ